በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ለአጠይቆ አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን ይህንን ትምህርት እንማራለን። የድንግል ማርያም የአስራት ልጆች፣ የመድኃኔዓለም ልጆች ሁላችሁንም በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ ትምህርት ለሌሎችም ወንድሞቻችሁ እህቶቻችሁ እንዲደርስ share፣ like በማድረግ አዲስም የሆናችሁ subscribe በማድረግ ቤተሰብ ይሁኑን። ዛሬ እኔ የድንግል ማርያም ታናሽ የአስራት ልጅ የምሆን አድማኤል ደብረ ታቦር የሚለውን ድንቅ ትምህርት አባቶቼ ያስተማሩኝን ትምህርት ለእናንተ አካፍላችኋለሁ። የአባቶቻችን በረከት ይደርብን ሁላችንም ላይ። ደብረ ታቦር ከ18ቱ የጌታ በዓላት አንዱ ነው። ከ18ቱ የጌታችን በዓላት አንዱ ነው ደብረ ታቦር። ደብረ ታቦር ብርሃነ መለኮቱን የገለጸበት ቀን ነው። የመጀመሪያው ወንጌል ጸሐፊ ማትያስ በ17 ምዕራፍ 17 ቁጥር 1 ላይ በስድስተኛው ቀን ወደ ረጅም ተራራ ይዟቸው ወጣ። የተራራውም ስም በመጽሐፍ ቅዱስ ውስጥ የለም፣ አልተጻፈም። ግን አበው አባቶቻችን ሐዋርያትም በሲኖዶሳቸው እንደነገሩን ደግሞ ነግረውናል። የተራራውም ስም ታቦር ተራራ ይባላል። ታቦር ተራራ ላይ ይዟቸው የወጣው ከ12ቱ ሐዋርያት ሶስቱን ነበር። እነሱም አንደኛ ጴጥሮስ፣ ሁለተኛ ዮሐንስ፣ የዮሐንስ ወንድም፣ ሶስተኛው ደግሞ ዮሐንስ ወንድም ያዕቆብ ነበር። ተራራው ላይ ከወጣ በኋላ ከሰማይ የመጡ ሁለት ሰዎች አሉ። እነሱም ሙሴና ኤልያስ ናቸው። በተራራው ስም ቅድም እንደነገርኳቸው የተራራው ስም ምንድን ነው? ታቦር ነው። ታቦር ተራራ። ስለዚህ ቀን ልበ አምላክ ቅዱስ ዳዊት ቀድሞ ወይንም አስቀድሞ ትንቢት ተናግሮ ነበር እንዲህ ሲል ታቦርና አርሞንኤም እነሆ በስምህ ደስ ይላቸዋል፣ ቀኝህ ኃይልህ ከማድረግ ጋር ተገልጦላቸዋልና ይላል። ቀኝህ ኃይልህ፣ ቀኝህ የሚለው አብን ተገልጦላል። በዚህ ቀን የእግዚአብሔር መለኮታዊ ስልጣኑ የተገለጠበት ነው። በነገራችን ላይ አርሞኒየም ልክ ታቦር ተራራ ላይ ወጣችሁ ፊት ለፊት የሚታይ ወደ ሶሪያ ያለ ተራራ ነው። ያ መለኮት ሲገለጥ በታቦር ላይ ሲገለጥ እስከ አርሞኒየም ድረስ ነጎድጓዱ ተሰምቷል ሲል ነው ዳዊት። እዚህ ላይ የሚነሱ ጥያቄዎች እያነሳን በደንብ እየተማማርን የእግዚአብሔርን ቃል እንሄዳለን። በደብረ ታቦር ተራራ ላይ ብርሃነ መለኮቱ ሲገለጽ አምላካዊነቱን ሲገልጽ ለምን ይሆን ከ12ቱ ሐዋርያት ሶስቱን ብቻ ይዞ የወጣው? ከነቢያት ከመሳፍንት ለምን ይሆን ሙሴና ኤልያስን ብቻ ይዞ የወጣው? ጴጥሮስ፣ ዮሐንስ መልሳቸውም እነዚህ ጥያቄዎች መልስ ጴጥሮስ፣ ዮሐንስ፣ ያዕቆብ ይዟቸው የወጣው ስለ ሁለት ነገር ነው። አንደኛ ስለ ፍቅራቸው፣ ሁለተኛ ከፍቅራቸው የተነሳ ስለ ስህተታቸው። እንዴት ቢሉ መድኃኒታችን ኢየሱስ ክርስቶስ እሰቀላለሁ፣ ዓለምን አድናለሁ፣ ደሜን አፈሳለሁ፣ ስጋዬን እቆርሳለሁ፣ ሞትንም እቀምሳለሁ፣ በቀራንዮ እሰቀላለሁ ሲል ቅዱስ ጴጥሮስ ይሄስ አይሁንብህ አለው። እንግዲህ ይህንን አይሁንብህ አለው ማለት ነው ከፍቅሩ የተነሳ። ክርስቶስም መለሰለት። አንተ ሴጣን ብሎ ጠራው። ጴጥሮስን አይደለም፣ በጴጥሮስ አጠገብ የተደበቀውን ሴጣንን ገሰጸው። ድህነት እንዳይመጣ የሚወደውን ሴጣንን ገሰጸው። ጴጥሮስ ግን እሾማለሁ እሸልማለሁ ብሎ ነው፣ በምድር ጌታው ቢቆይለት ብሎ አስቦ ነው እንዲህ ያለው። ዮሐንስና ያዕቆብ ደግሞ እንዴት ነው ሲሉ ሁለቱ የዘብዴዎስ ልጆች ናቸው። እናታቸውም ስም ማርያም ነው። እንግዲህ የዘብዴዎስ ልጆች ናቸው። እናታቸውም ደግሞ ማርያም ናት፣ ማርያም ትባላለች። በኢየሩሳሌም ስትነግስ በቀኝና በግራ አድርጋቸው ብላ ትለምነው ነበር። እንግዲህ ይነግሳል ነግሳለሁ ብሏቸዋል። በቀራንዮ የሚነግሰውን ነው። ግን እነሱ እንዲሁ ስትነግስ በቀኝና በግራ በቃ ንጉስ አጠገብ እንዲቀመጡ ልጆቼ ብላ ትለምነው ነበር ክርስቶስን። ክርስቶስም እንዲህ ብሎ መልሶላቸው ነበር። እንዲህ ብሎ መልሶላቸው ነበረ ክርስቶስ፣ የምትለምኑትን አታውቁም አለ ክርስቶስ። ዮሐንስና ያዕቆብንም ጠየቃቸው፣ እንዲህም አላቸው፣ እኔ የምጠጣውን ጽዋ ትጠጣላችሁ አላቸው። እነሱም ሞቱን መሆኑን አላወቁም። እሱ ግን ሞቱን ነው እያላቸው ያለው። እነሱም አዎ እንጠጣለን አሉት። ደፋሮች ናቸው፣ ይወዱታል። ስለዚህ እስከ ሞት እስከ መጨረሻው የጸና ፍቅር ነበራቸው። ስለዚህ ሞቱን እንደሆነ አላወቁም። ግን እንዲሁ በፍቅራቸው የተነሳ አንተ የምትቀምሰውን ሁሉ እንቀምሳለን አሉት። ስለዚህ ከስምንቱ እግረ በረት ላይ ጥሎ ወይንም በታችኛው በተራራው ጫፍ ትቷቸው እነሱን ግን ሶስቱን ግን ይዟቸው ወደ ላይ ወጣ። ይሁዳ ግን ምስጢር ይገለጥለት ዘንድ መንፈስ ቅዱስ ስላልፈቀደ ይህ ምስጢር ሳይገለጽለት እንደቀረ ተጽፏል። እንግዲህ የሚጠራጠር ሰው ምስጢር አይገለጥለትም። በዚህ ባለንበት ዘመንም ራሱ በዛን ጊዜ ደግሞ በሐዋርያት ላይ መንፈስ ቅዱስ አልወደደምና ምስጢር ይሄ ምስጢር የእግዚአብሔር ምስጢር አልተገለጠለትም። ሙሴና ኤልያስስ ለምን መጡ? ከነዛ ሁሉ ነቢያት ተመርጠው እንዴት መጡ? ምክንያቱ ምን ይሆን ስንል ሙሴ ሞቷል። ዘዳግም ምዕራፍ 34 ቁጥር 5 ላይ ታገኙታላችሁ። በ120 ዓመቱ ሙሴ ሞቷል። ዓይኑ ሳይደበዝዝ ጉልበቱ ሳይደክም 40 ዓመት በግብፅ፣ 40 ዓመት በኢትዮጵያ፣ 40 ዓመት በበረሃ፣ እዛው በበረሃ ደግሞ ያው ሙሴ ኖሮ እዛው በበረሃ አርፏል። እዛም በበረሃ ተቀብሯል። የመጣው ወደ ደብረ ታቦር በነፍስ ነው። ሙሴ በነፍስ ነው የመጣው። ወደ ደብረ ታቦር የመጣው በነፍስ ግን ደግሞ በክብር ነው። ለምን አመጣው ሙሴን? ሙሴ ባለሟል ነው። ጌታን አንድ ቀን ሙሴ፣ ይህ ባለሟል ሙሴ ጌታን አንድ ቀን ምን አለው? ፊትህን አሳየኝ አለው። ዘጸአት ምዕራፍ 33 ቁጥር 18 ላይ ፊትህን አሳየኝ አለው። ፊቴን የምታየው ገበሬ ካልዘራባት ከዛች እርሻ ከምትበቅል ስንዴ ነው አለው ጌታም። ከዛም መስዋዕት ብትሰዋልኝ እገለጽልሃለሁ ሲለው የዋሁ ሙሴ በብረት አርጎ ሰርቶ እንግዲህ ተሸክሞ ለ40 ዓመት ኖረ ይለናል። እንግዲህ በዛ ይገለጽልኛል ብሎ ማለት ነው፣ የዋህ ስለሆነ። እግዚአብሔር ግን አስቀድሞ የተናገረው ስለማን ነው ቢሉ ይሄ ክርስቶስ የተናገረው አምላክ በዛ በተራራ ላይ ተገልጦ ሲናገረው ጀርባውን እንጂ ፊቱን አላየም። ፊቴን የምታየው መቼ ነው እያለው ነው ማለት ነው። ቺ ያልተዘራባት እርሻ ያላት እግዚአብሔር ቅድስተ ቅዱሳን ድንግል ማርያም ነው።
ከሷ ስወለድ የዛኔ ፊቴን ታየዋለህ ብሎት ነበርና ያንን ምኞቱን ሊያሰምርለት ጠራው። ደብረ ታቦር ላይ ይዞት ወጣ ማለት ነው። አንድም የሙታን አምላክ ነኝ ሲል ነው እግዚአብሔር። የሙታንም አምላክ እኔ ነኝ ሲል ሙሴ መጣ ማለት ነው። አስጠራው። ኤልያስን ለምን አመጣው? ከብሔረ ሕያዋን ኤልያስ ደግሞ ካልሞቱት ነውና የሕያዋን አምላክ እኔ ነኝ ሲል እሱ መጣ ማለት ነው። ኤልያስ መጣ። በምን ታወቁ ሙሴና ኤልያስ መሆናቸው የሚል ካለ ሙሴ ሲወለድ ገና ብርሃን ተስሎበት ነበር። ስለዚህ ነፍስ ከጸጋ ነፍስ ጸጋዋ አይገፈፍምና ነፍሱ ላይ ያ ብርሃን ከቦት በዛ ብርሃን ተጠቅልሎ ነው የመጣው። ስለዚህ ሙሴ እንደሆነ ታውቋል። ኤልያስ ደግሞ በእሳት ሰረገላ ነው የመጣው። ያው ከነስጋው ነው የመጣው። ኤልያስ አልሞተም። የተዋሕዶ ልጆች አሁንም ኤልያስ አለ በብሔረ ብፁዓን። ቅዱስ ሄኖክ፣ ቅዱስ ዮሐንስ እንዲሁ በብሔረ ብፁዓን አሁንም ድረስ አሉ። የተዋሕዶ ልጆች የኛ እምነት ረቂቅ ነው፣ ምስጢር ነው። ተዋሕዶ ኦርቶዶክስ ተዋሕዶ ረቂቅ ምስጢር ድንቅ ነው። የእግዚአብሔር ስራ ድንቅ ነው። ታዲያ በደብረ ታቦር ተራራ ላይ ለምን ተገለጠ የሚለው ነገር ሰዎች ማን ይሉኛል ሲል ለሙሴ እንግዲህ ባለፈው ትምህርታችን ላይ ካስታወሳችሁ በሰባት ጽንሰታን ወይንም ነሐሴ 7 ድንቅ ነገር ተደርጓል በሚለው ትምህርት ላይ በዛ የሰማችሁት ነገር አለ። ማን ይሉኛል ሲሉ አንዱ ሙሴ ምን ምን ሲል ነበር? አሁን ዛሬ እሱን የሚገልጥበት ነው። ሰዎች ማን ይሉኛል ሲል ሙሴ ኤልያስ ይሉሃል ብለውት ነበር። የነቢያት አምላክ የሙታንም የሕያዋንም አምላክ እሱ መሆኑን ሊገልጥ ስለወደደ በደብረ ታቦር ይዟቸው ወጣ። የብርሃን ልብሱ ተለወጠ፣ ፊቱ አበራ። ሙሴና ኤልያስ ተነጋገሩ። ምን ተነጋገሩ ሙሴና ኤልያስ? ሉቃስ እንደተናገረው ሙሴ ምን አለ? መና ባዘንብ፣ ደመና ብጋርድ፣ ባህር ብከፍል፣ ጠላት ብገል ባንተ ነው ጌታዬ። ማን ነው ደግሞ ሙሴ የሚልህ አለው። ኤልያስም የተናገረው የኔን የኤልያስን አምላክ እሳት ባወርድ፣ ሰማይ ብለጉም፣ ዝናብ ባዘንብ ባንተ ነው ጌታዬ። ማን ነው ደግሞ ኤልያስ የሚልህ አለው። የኢየሱስ ክርስቶስ አምላክነቱን መሰከሩለት። ጴጥሮስ፣ ዮሐንስ፣ ያዕቆብ ደንግጠው ነበር። በዚህ ጊዜ ደንግጠዋል። እግዚአብሔርን ክብሩን አይተው ደንግጠዋል። በዚህ ጊዜ ጴጥሮስ ዝም ብሎ ይናገራል። ያው ዝም ብሎ ይናገር ጀመር። ደንግጧል ብያቸዋለሁ። በዚህ መኖር መልካም ነው። ሶስት ድንኳን እንስራ፣ አንዱን ላንተ፣ አንዱን ለኤልያስ፣ አንዱን ለሙሴ እያለ ይናገር ጀመር። የሚናገረውንም አያውቀውም። ደመና ጋረዳቸው፣ ከሰማይም ድምፅ መጣ፣ እንዲህም የሚል ቃል ከሰማይ መጣ፣ የምወደው የማፈቅረው ለተዋህዶ የመረጥኩት ልጄ ይህ ነው፣ እሱን ስሙት የሚል የአብ ቃል መጣ። አምላክነቱ ታወቀ። ስለ ቀራንዮ ስለሚደረገው ተግባርም ተገለጠ። ይቺ ተራራ በወንጌል ትመሰላለች። ይቺ ተራራ በወንጌል ትመሰላለች። ተራራ ሲወጡባት ያደክማል፣ በቃ ላብላብ ይላል ተራራ ስትወጡ ይደክማል። ከላይ ከጫፏ ሲደርሱ ደግሞ ቁልቁል ሁሉን ነገር ታሳያለች። የሚጠቅመውንም መንገድ የማይሆነውን መንገድም ታሳያለች። የሚበጀውንም ነገር ታሳያለች፣ ትመራለች። መርህ ናት፣ ትመራለች። ታያላችሁ ሁሉም ነገር ተገልጦ ተራራ ላይ ስትወጡ ሌላው መንገድ የማይሆነው መንገድ፣ ቀናው መንገድ፣ ገደሉ፣ ጭንጫው ሁሉ ይታያችኋል ግልጥ ብሎ ተራራ ጫፍ ላይ ስትወጡ። ደብረ ታቦር በወንጌል ትመሰላለች። ተራራ ላይ ዋን ወንጌል ለሚያውቅ ሰው ሁሉ ነገር ግልጥ ይሆንለታል። ወንጌልን የህይወት ምግብ ነው። ወንጌል የእግዚአብሔር ቃል የነፍሳችሁ ምግብ ነው። የተዋሕዶ ልጆች ወንጌል ህይወት ነው። ቢያንስ እጅግ በአንድ ቀን አንድ ወንጌል አንድ ልታነቡ ይገባል። የማታነቡ ሰዎች እዚህ ጋር ልባችሁ ልብ ይበል። ስለዚህ የወንጌል ምስጢር በልቦናችን መንፈስ ቅዱስ ይሳልብን። በእውነት ደብር ማለት ምን ማለት ነው? ዛሬ እንግዲህ ስለ ደብረ ታቦር ነው በደንብ አስፍተን አምልተን የምንነጋገረው። ደብር ማለት ተራራ ማለት ነው። ታቦር የተራራው ስም ነው። ደብረ ታቦር ሲባል የታቦር ተራራ ማለት ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን በታቦር ተራራ ትመሰላለች። እንዴት ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት በታቦር ተራራ ትመሰላለች ብትሉ፣ ልክ በቅዳሴ ሲቀደስ ሁለት ቄስ ሶስት ዲያቆን፣ በመሃል ታቦት አለ። በመሃል ያለው ኢየሱስ ክርስቶስ አምላካችን ነው። የሙሴና የኤልያስ ምሳሌ የሆኑት ሁለቱ ቄሶች ናቸው። የጴጥሮስ፣ የዮሐንስ፣ የያዕቆብ ምሳሌዎች ደግሞ ሶስቱ ዲያቆናት ናቸው። ከዚህም ምን እየተባለ ይቀደሳል? አህዱ አብ ቅዱስ፣ አንዱ አብ ቅዱስ ነው። አህዱ ወልድ ቅዱስ፣ አንዱ ወልድ ቅዱስ ነው። አህዱ መንፈስ ቅዱስ ቅዱስ፣ አንዱ መንፈስ ቅዱስ ቅዱስ ነው። አብ ወልድ መንፈስ ቅዱስ አንድ ቅዱስ ናቸው። መጀመሪያ መግቢያ ላይ ገልጨዋል። ይሄ ይቀደስባታል። አንድ ቅዱስ እግዚአብሔር ነው እየተባለ ይመሰጠርባታል ቤተክርስቲያን፣ ይተረጎምባታል። ቅድስት ኦርቶዶክስ ቤተክርስቲያን ውስጥ ያቺ ተራራ ታቦር ተራራ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ተዋሕዶ እናታችን ቅድስት ቤተክርስቲያን ታቦር ተራራን ትመስላለች፣ እንደሷ ናት። የተዋሕዶ ልጆች እድለኞች ነን። አያችሁ እንዴት እንደሆነ አባቶቻችን። ስለዚህ ወደዛች ተራራ ስትገቡ ማን አለላችሁ? እዛ ስትገቡ ኢየሱስ ክርስቶስ አለ፣ ነቢያት አሉ፣ ሐዋርያት አሉ፣ ቅዱሳን አሉ ቤተክርስቲያን ውስጥ። ወደዛ ስትገቡ ተራራው ላይ ነው ያ ብርሃን፣ የእግዚአብሔር ብርሃን ይበራላችኋል። ደብረ ታቦር ብርሃነ መለኮቱን የገለጸበት ቀን ማለት ነው። ብርሃኑን ለሁላችንም ያብራልን። የተዋሕዶ ሃይማኖት ያጽናልን። በገዳም ያሉ አባቶቻችንን መነኮሳትን፣ እንዲሁም ካህናትን፣ ጳጳሳትን፣ መምህራንን፣ ሊቃውንትን፣ ዲያቆናትን ሁሉንም ሕዝበ ክርስቲያን እግዚአብሔር በሃይማኖት ያጽናልን። በኦርቶዶክስ ተዋሕዶ ሃይማኖት ጽኑዓን ሆነው ምግባር ሰርተው ከእግዚአብሔር ደጅ በመንግስተ ሰማያት እንዲገቡ እግዚአብሔር አምላክ ፍቃድ ይሁን። አጽራረ ቤተ ክርስቲያንን ያስታግስልን። ልባቸው ድንጋይ የሆኑትን ልባቸውን ያሳሳልን። ክፉ የሚያስቡትን እግዚአብሔር ደግ ደግ የሚያስቡ ያደርጋቸው።
እኛንም የተዋሕዶ ልጆች በሃይማኖት ያጽናን፣ ብርሃኑ ይብራልን። በአንዱ በእግዚአብሔር የሚያምኑ ሰዎች ሁሉ ብርሃን በርቶላቸዋልና፣ ብርሃን በርቶልናልና የተዋሕዶ ልጆች ሁሉንም ሰው እግዚአብሔርን በመፍራት ልናከብር ልንወድ ይገባል። ከዚህ ውጪ በጨለማ ነው የሚኖረው ሰው። ምክንያቱም ጨለማ አስተሳሰብ ያላቸው አሉ። በሀገራችን የምናየው ብዙ ጨለማ አለ። በሀገራችን ያለው ዘረኝነት፣ የዘረኝነት አስተሳሰብ የሚያስቡ ጨለማ አስተሳሰብ ነው። በጎሳ የሚያስቡ ጨለማ አስተሳሰብ ነው። በቀበሌ የሚያስቡ ጨለማ አስተሳሰብ ነው። በሰፈር የሚያስቡ ጨለማ አስተሳሰብ ነው። እናንተ ግን የተዋሕዶ ልጆች እናንተ ነው ብርሃን በርቶላችኋል። ስለዚህ እግዚአብሔርን በመፍራት ሁሉንም ሰው መውደድ ማክበር ይገባል። ይህንን ጨለማውን እግዚአብሔር ይክፈፍልን፣ ብርሃኑን ያብራልን። ለእኔ ለታናሹ የድንግል ማርያም የአስራት ልጅ ለመሆን አድማኤል የገለጸልኝን እግዚአብሔር አባቶቼንም የነገሩኝን ይኸው ለእናንተ አካፍያችኋለሁ። እናንተም ደግሞ ለሌሎች ምዕመናን የተዋሕዶ ልጆች እንድታደርሱ share እንድታረጉ፣ አዲስ የሆናችሁ subscribe እንድታረጉ እጠይቃችኋለሁ። እግዚአብሔር ያክብርልኝ። ሀገራችንን ጽኑ ሰላም እግዚአብሔር ያደርግልን። ትንሣኤዋንም እግዚአብሔር ያሳየን። ስብሐት ለአብ ስብሐት ለወልድ መንፈስ ቅዱስ። እግዚአብሔር አስጀመረ፣ እግዚአብሔርም ያስጀመረኝ አምላክ እግዚአብሔር ስሙ አጠራሩ ክብር ይግባውና ይኸው አብቅቻለሁ። በሌላ ትምህርት በሌላ ጊዜ እስክመለስ በጸሎታችሁ አስቡኝ። እግዚአብሔር ያስበን ሁላችንንም። ድንግል ማርያም ፍቅሯ፣ ረድኤቷ፣ አማላጅነቷ አይለየን። የአባቶቻችን አምላክ አጽንቶ በሃይማኖታችን በኦርቶዶክስ ተዋሕዶ ሃይማኖታችን ያጽናን ይጠብቀን። ላለው አመሰግናለሁ። እግዚአብሔር ያክብርልኝ።